بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። إن شاء الله تعالى የአላሁ سبحانه وتعالى ፈቃድ ከሆነ ዛሬ ሂዳየቱል ሙስተፊድ ክፍል 13ን እንመለከታለን። እንግዲህ ርዕሳችን መድ ውስጥ ነን። ባለፈው መደል ፈርዒ ከሆኑት ጠቅሰን ነበር። እንግዲህ መደል ዒወድ እነማን እንደሆኑ፣ መዱል በደል እነሱን ዓሪድ ሊሱኩን ተመልክተን ነበር ያቆምነው። ኢንሻአላህ ዛሬ መደል ላዚምን እንገባለን ማለት ነው። ጠይብ፣ ሱአል ማ ሁወ አልመዱ ላዚም፣ መዱ ላዚም የሚባለው እሱ ማን ነው አለ። አልሙሰቀሉል ከሊሚ፣ ሙሰቀል ሆኖ ከሊሚ ማለትም ከሊሚ ማለት ቃላዊ የሆነ ማለት ነው። ሐርፊ ሳይሆን ፊደላዊ ሳይሆን ቃላዊ ሆኖ ሙሰቀል የሆነው መደል ላዚም የሚባለው እሱ ማን ነው አለ። መደል ላዚም እንግዲህ ወደ አራት አይነት ክፍልፍል አለው። ከሊሚ የሆነ ሙሰቀል ሙኸፈፍ፣ ሐርፊ የሆነ ሙሰቀል ሙኸፈፍ አለ እና ከሊሚ ሙሰቀል ማለት ያው ሙሰቀል ማለት ትርጉሙ ቀጥታ ትርጉሙ የከበደ እንደማለት ነው። ከበድ የሚል ማለት ሸድ ያለው እንደማለት ነው። እና መደል ላዚም ከሊሚ ሆኖ ሙሰቀል የሆነው መድ እሱ ማን ነው አለ። ጠይብ፣ ጀዋብ ሁወ አለ እሱ አን የኩነ ሊሆን ነው አለ። ባዕደ ሐርፊል መዲ ከመዱ ፊደል በኋላ ሊሆን ነው። ከመዱ ፊደል በኋላ ሊሆን ነው። ምን ሐርፉን ሙሸደዱን ሸድ የሆነ ሐርፍ ሊሆን ነው፣ ፊደል ሊሆን ነው። ከመዱ ፊደል በኋላ ሸድ የሆነ ሐርፍ ሊኖር ነው አለ። ፊ ከሊመትን ዋሂደትን በአንድ ቃል ውስጥ ከመድ በኋላ ሸድ የሆነ ፊደል ከመጣ ምን እንለዋለን? መዶ ላዚም ከሊሚይ ሆኖ፣ ከሊሚ ሲባል ቃላዊ ነው እንግዲህ ሐርፍ ፊደል ለየብቻው አንድ ፊደል ምናምን አይደለም፣ ቃል ነው እና ሙሰቀል ነው፣ ሸድ ስላለው ሙሰቀል ነው ማለት ነው። ጠይብ፣ ነሕው ይመስል አለ። ለምሳሌ ወለዳሊን ስንል ዷድ ላይ ምን አለ? መድ አለች። ከመዱ ቀጥሎ ደግሞ የመጣው ላም ምን አይነት ፊደል ነው? ሸድ ያለው ፊደል ነው ማለት ነው። ጠይብ፣ ስለዚህ በአሁን ገለጻችን ከመዱ በኋላ ሸድ የሆነ ፊደል ከመጣ መደል ላዚም እንለዋለን ብለናል። መደል ላዚም ደግሞ የትኛው ከተባልን ከሊሚ ቃል ነው። አሁን ወለዳሊን የምትለው ቃል ናት፣ ፊደል አይደለችም። ሙሰቀልም ናት ማለት ነው። ከበድ ትላለች። ወለዳል ላም ላይ ضغط እናደርጋለን ሸድ ስላለው ማለት ነው። ጠይብ፣ ሁለተኛ ምሳሌ አሷኻ የምትለው ከሷድ ከመድ ፊደል በኋላ ኻ ላይ ምን አለ? ሸድ አለች። ሶስተኛው ደግሞ አጣማ ፈኢዛ ጃአት ጣመቱል ኩብራ ስንል ከጧ በኋላ ሚሙ ላይ ምን አለ? ሸድ አለ። የተለያዩ ምሳሌዎች መጥቀስ እንችላለን። ከመዱ በኋላ እዛው በአንድ ቃል ላይ ሳይለያዩ የመጣው ፊደል ሸድ ከሆነ መደል ላዚም ከሊሚዩን ሙሰቀል እንለዋለን። ወማ አሽባህ ዛሊክ እነዚህን የመሳሰሉ ሌሎችም ቁርአን ላይ ብዙ ቦታዎች አሉ። እኒህ ስናገኝ መደል ላዚም ከሊሚ ሙሰቀል እንለዋለን። ጠይብ፣ ገለጻውን ካወቅን ምን ያክል መጠን ይሳባል የሚለውን እንመልከት። ሱአል ማ ሚቅዳሩ መዲሂ የመዱ የመሳቢያው መጠኑ ምን ያክል ነው አለ። ጀዋብ ሚቅዳሩ መዲሂ የመሳቢያው መጠን ተላቱ አሊፋቲን ሶስት አሊፎች ነው አለ። ከዚህ በፊት እንዳየነው አንድ አሊፍ ሁለት ሐረካ ነው ብለን ነበር። ስለዚህ ሶስት አሊፍ ማለት ስንት ሐረካ ነው? ስድስት ሐረካ ማለት ነው። ራሱ ያመጣዋል። ቢሲቲ ሐረካቲን ስድስት ሐረካ እንስበዋለን። የመዱ መጠኑ የመሳቢያው መጠን ስድስት ሐረካ ነው አለው። ከዛ አንቀንሰውም። ሌሎቹ ላይ ከዚህ በፊት ያሳለፍናቸው ለምሳሌ መደል ዋጂብ ብንልም በምንቀጥል ሰዓት እንደዚህ፣ በምንቆም ሰዓት እንደዚህ እያልን ከፋፍለን ነበር። እቺ መደል ላዚም ላይ ግን ቀጠልንም ቆምንም መጨረሻው የመዱ መጨረሻው ስንት ነው? ስድስት ሐረካ ነው። ከዛ አይቀነስም ማለት ነው። ጠይብ፣ ጨርሰናል። አሁን ደግሞ ሙኸፈፉ ልንመለከት ነው። ሱአል ማ ሁወ እሱ ማን ነው? አልመዱ ላዚም መዱ ላዚም አልሙኸፈፍ። ያው ላዚም የተባለበት ምክንያት ያው ግዴታ ስለሆነ ነው። ላዚም ነው፣ መቀነሱ ስለማይቻል ነው። እሱ ማን ነው? አልሙኸፈፍ የሆነው ቀለል ያለው የሆነ አልከሊሚ ከሊሚ የሆነ ቃላዊ ሆኖ።
የቀደሙ ሙሰቀል ነበር፣ ሸድ ስላለው ሙሰቀል ነበር። የኛው ደግሞ ሙኸፈፍ ሆነ፣ ቀለል ያለው መድ እሱ ማን ነው አለ። ጀዋብ ሁወ እሱ አን የኩነ ሊሆን ነው ባዕድ ሐርፊል መዲ ከመዱ ፊደል በኋላ ሊኖር ነው ወይም ሊሆን ነው። ሐርፉን ሳኪኑን ስኩን የሆነ ፊደል ሊኖር ነው አለ። ጠየብ ከመዱ በኋላ የመጣው ፊደል ስኩን ከሆነ መደል ላዚም ሙኸፈፍ ነው፣ ከሊምይ ነው። ለምን ስኩኑ ሸድ የለውም፣ አናጠብቀው፣ ሙኸፈፍ ነው፣ ቀለል አድርገን ነው የምንቀራው። ነሕው አለ። ጠይብ አል አለ ስንል አሁን መጀመሪያው ላይ አ ስንል መዳለች። ላሟ ደግሞ ቀጣይ አል ስንል ላሟ ምንድነው? ስኩን ናት። አሁን ይሄ ሙኸፈፍ ናት። ፊ መውዲዐይኒ ሁለት ቦታዎች ላይ ሚን ዩኑስ ሱረቱ ዩኑስ ላይ ሁለት ቦታዎች ላይ አል አነ ምትላለች። እነዛ ሁለቱ ቦታዎች ላይ ያሉት መደል ምን እንላቸዋለን? መደል ላዚም ከሊሚዩን ሙኸፈፍ እንላቸዋለን አለ። ጠይብ ሱአል ማ ሚቅዳሩ መዲሂ የመዱ መጠኑ የመሳቢያው መጠን ምን ያክል ነው ነው። ጀዋብ ሚቅዳሩ መዲሂ የመዱ መጠኑ እኮ ثلاث ألفات بست حركات ሶስት አሊፎች ነው በስድስት ሐረካ አለ። ልክ እንደ ከሊሚ እንደ ሙሰቀሉም ተመሳሳይ ሙኸፈፉ ሙሰቀሉም መዳቸው ላይ መጠናቸው ላይ ምንድነው? ስድስት ሐረካ ነው። ምንም የሚቀነስ ነገር የለም ማለት ነው። ጠይብ አሁን ከሊሚ የሆነው ሙሰቀል ተመለከትን፣ ሙኸፈፍ ተመለከትን። ሙሰቀል የሚሆነው መቼ ነው? ሸድ ሲኖረው ነው። ሙኸፈፍ የሚሆን ደግሞ ሸድ ሲሆን ከመዱ በኋላ ስኩን ሲሆን ሙኸፈፍ እንለዋለን ነው። ጠይብ ሱአል ማ ሁወ እሱ ማን ነው? አልመዱ ላዚም መዱ ላዚም የሚባለው ማን ነው? አልሐርፊ ሐርፊ የሆነው ነው። አሁን ፊደላዊ ነው እንጂ ከሊም ቃል አይደለም እንደቀደሙ። አልሙሸበዕ ሙሸበዕ ማለትም ስድስት ሐረካ ድረስ የሚሳቡት ሙሸበዕ የሆኑት ሐርፍ የሆኑ ሙሸበዕ የሚደረጉ ስድስት ሐረካ የሚሳቡት እነማን ናቸው አለ። ጀዋብ ሁወ አለ እሱ እኮ አለ አን ዩጀደ ሊገኝ ነው አለ። ሐርፉን አንድ ፊደል ሊገኝ ነው። ፊ ፈዋቲሕ ሱወር በሱራዎች ፈዋቲሕ መጀመሪያ መጀመሪያ መክፈቻ መክፈቻ ላይ ፊደል ሊገኝ ነው አለ። ጠይብ መጀመሪያ መጀመሪያ ሲባል አሊፍ ላም ሚም ሐሚም ስንል ያሉት ኑን እነዚህን የመሳሰሉ የሱራዎች መክፈቻ ላይ ፊደል ሊገኝ ነው አለ። ሂጃኡሁ አለ ያን አንዱን ፊደል ስንበታትነው አለ ለየብቻው ስንጽፈው ثلاث أحرف ሶስት ፊደል ነው አለ። ጠይብ ያቺን አንድ ፊደል በታትነን ስንጽፈው ሶስት ፊደል ነው አለ። ጠይብ በምሳሌ እንመለከታለን። አውሰጡሃ የመካከለኛው ፊደል አለ። ለምሳሌ አንድ ፊደል እንያዝ፣ ኑን እንመልከት። ለምሳሌ ኑን ስንል በታትነን ስንጽፈው እንዴት ነው? ኑን አለች፣ ዋው አለ፣ ኑን አለ። በታትነን ስንጽፈው ኑን ስንል ኑን ዋው ኑን ነው እና ሶስት ፊደል የሆነ ነው አለ። ሂጃኡሁ በታትነን ስንጽፈው ثلاثة أحرف ሶስት ፊደል የሆነ ነው። ከሶስቱ ፊደል ደግሞ أوسطها የመካከለኛው ደግሞ حرف مد የመድ ፊደል ነው። አሁን ባየነው ኑን ስንል ኑን ዋው ኑን ነዋ። የመካከለኛው ዋው ነው። ዋው ደግሞ የምንድን ነው? የመድ ፊደል ነው። የመድ ፊደል ነው። ልክ መድ ጠብዓይ እንዳለበት ዋው የመድ ፊደል ናት እና መካከል ላይ ያለው ደግሞ የመድ ፊደል ሊሆን ነው አለ። والثالث ሶስተኛውና የመጨረሻው ፊደል ደግሞ ሳኪን ስኩን ሊሆን ነው። ለምሳሌ ኑን ስንል የመጨረሻው ኑኗ ምን ስኩን ናት የምናደርጋት ኑን። ሐሚም እንጻፍ ብንል ለምሳሌ ሐስ ብንጽፋት ሀ እንኳን አትሆንም። ሚም ብንጽፋት ሚም ሚም ስንጽፍ ሚም ያ ሚም ናት። መካከል ያለችው ያ ናት፣ የመድ ፊደል ናት። መጨረሻው ደግሞ ስኩን ነው ሚም ስንል። ጠይብ እና ስንበታትነው አንዱን ፊደል ስንበታትነው ሶስት ፊደል ሊሆን ነው። የመካከለኛው የመድ ፊደል ሊሆን ነው። የመጨረሻው ደግሞ ስኩን ሊሆን ነው አለ። فإن أدغم الحرف አለ። فإن أدغم ከተጨፈለቀ ኢድጋም ከተደረገ الحرف الذي الحرف ፊደሉ الذي ያ ፊደል بعد حرف المد ከመዱ በኋላ ያለው ፊደል አሁን ባየነው ምሳሌ ኑን ነው። ከኑን ኑን ዋው ኑን በታተን ጽፈው ነበር። መካከል ላይ ያለው ዋው ነው ብለናል። ከመዱ ፊደል በኋላ ያለው ኢድጋም ከተደረገ كان مثقلا ሙሰቀል ይሆናል። ሐርፍ ሆኖ ሙሰቀል ይሆናል። ጠይብ ከመዱ ፊደል በኋላ ያለው ኢድጋም የሚደረግ ከሆነ ሙሰቀል ነው የሚሆነው። ነሕው ምሳሌ ያለና አሊፍ ላም ሚም አለ።
አሁን ላም የምትለዋን ነጣጥለን ስንጽፋት ላም አለች፣ ከዛ አሊፍ አለ፣ ከዛ ማን አለ? ሚም አለ። ላም ስንል ማን ነው? ጠይብ ሶስት ፊደል ነው። መካከለኛው መድ ፊደል ነው አሊፉ ማለት ነው። ላም ስንል ያለችዋ ኸይር። አሁን ከመዱ ፊደል ቀጥሎ ያለው ኢድጋም የሚደረግ ከሆነ ሙሰቀል ይሆናል አለ። ምሳሌው ደግሞ ምናት አሊፍ ላም ሚም። አሁን ላም ስንል ላም አሊፍ ሚም ነበር። ቀጣይ ምን አለ? ሚም መጣ። አሊፍ ላም ሚም። አሁን ከሚም ቀጥሎ ራሱ ሚም መጣ። አሊፍ ላም ሚም እና እዚህ ጋር ከሚም በኋላ ሚም ስለመጣ ኢድጋም ስለምናደርገው እዚህ ጋር ሙሰቀል ነው የሚሆነው አለ። አሊፍ ላም እዚህ ጋር ምን አለ? ኢድጋም አለ። አሊፍ ላም ሚም እዚህ ጋር ምንድነው? ሙሰቀል ነው ማለት ነው። ስለዚህ ከመዱ ፊደል በኋላ ያለው ኢድጋም የሚደረግ ከሆነ ሙሰቀል ይሆናል አለ። وإن لم يدغم ነገር ግን ኢድጋም የማይደረግ ከሆነ كان مخففا ሙኸፈፍ ይሆናል አለ። نحو صاد ስንል አሁን ሷድ ስንል በታተን ስንጽፈው እንዴት ነው? ሷድ አሊፍ ሷድ ነው። ከአሊፍ ቀጥሎ ከመዱ ፊደል የመጣው ሷድ ነው። ኢድጋም አይደረግም። ኑን ስንል ሌሎችም አሉ። ሓሚም ስንል ጣሲን ስንል ጠይብ እነዚህ ኢድጋም አይደረጉም ነው። ኢድጋም ስለማይደረጉ ሙኸፈፍ ነው የሚሆኑት። ወማ አሽበሀ ዛሊከ እነዚህን የመሳሰሉት ምን ይባላሉ? ሙሸባዕ ይደረጋሉ። መሳባቸው ስድስት ሐረካን የሚሳቡት ግን ከመዱ ፊደል በኋላ ያለው ሙሰቀል ወይም ኢድጋም የሚደረግ ከሆነ ሙሰቀል ይሆናል። ኢድጋም የማይደረግ ከሆነ ሙኸፈፍ ይሆናል። ትንሽ ኪታቡ ውስብስብ አድርጎ ነው ያመጣው። በሌላ ኪታቦች አሪፍ አድርጎ ያስቀመጡታል። ጠይብ እና እነዚህ ሙኸፈፍ የሚሆንበት ጊዜ አለ፣ ሙሸባዕ ሆኖ ራሱ ሙሰቀል የሚሆንበት ጊዜ አለ። ሁለቱን ለይተን ማወቅ አለብን። ሱአል ከም ሕሩፉ መድ ላዚም አልሐርፊ፣ ከም ሕሩፉ ፊደላቶቹ ስንት ናቸው? መደል ላዚም ሐርፊ፣ መደል ላዚም ሐርፊ ሐርፊ የሆኑት የመደል ላዚም ፊደላቶቹ ስንት ናቸው አለ። ጀዋብ ሂየ እነሱም ተማንየቱ አሕሩፊን ስምንት ፊደላቶች ናቸው። የጅመዑሃ ቀውሉከ የጅመዑሃ ይሰበስባታል። ቀውሉከ ንግግርህ ምን ምትሏ ነቃሰ ዓሰሉኩም ምትሏ ንግግር ይሰበስባቸዋል። ኑን፣ ቃፍ፣ ሷድ፣ ዓይን፣ ሲን፣ ላም፣ ካፍ፣ ሚም እነዚህ ይሰበስባቸዋል አለ። ጠይብ ሊል አሊፍ ያለ ለአሊፍ አለ ከነዚህ ከስምንቱ ፊደላቶች ለአሊፍ ሚንሃ ከነዚህ አርባዓቱ አሕሩፊን አራት ፊደላቶች አሉ አለ። ወሂየ ሷድ ለምሳሌ ሷድ ስንል አሊፍ አለ ስንጽፈው እንዴት ነው? ሷድ ስንል አሊፍ ነው ያለው መካከል ላይ። ወልቁርአን ካፍ ስንል አሊፍ አለ ሁለት። ሷድ ስንል ሚን ፋቲሐቲ መርየም መርየም ላይ ያለችው መክፈቻ ላይ ካፍ ሃ ያ ዓይን ሷድ ስንል ማለት ነው። ወቃፍ ቃፍ እንደዚሁም ደግሞ ወልቁርአን ስንል ያለችው አሊፍ ነው መካከል ቃፍ ስንጽፈው አሊፍ ነው ያላት። ወቃፍ ሚን ፋቲሐቲ ሹራ ቃፍ እንደዚሁም ሹራ መክፈቻ ላይ ያለችዋ ማለት ነው። ሹራ መክፈቻ ሓሚም ዓይን ሲን ቃፍ ስንል ማለት ነው። ወላም ሚን አሊፍ ላም ሚም አሊፍ ላም ሚም ስንልም ላም ላም ስንል መካከል ላይ ያለችዋ አሊፍ ናት። ስለዚህ አሊፍ አራት ቦታ ትወስዳለች ማለት ነው። ሷድ ላይ፣ ቃፍ ላይ እንደዚሁም ደግሞ ላም ላይም ትወስዳለች። እንደዚሁም ደግሞ ካፍ ላይ ትወስዳለች ማለት ነው። ወሊል ያ ለያ ደግሞ ሐርፋን ሁለት አለ። ከነዚህ ከስምንት ፊደላቶች ያ ሁለት ቦታ ትወስዳለች። ምን ላይ አልሚም ስንል አሊፍ ላም ሚም ስንል ሚም ስንጽፍ ሚም ያ ሚም ነው። ሚም ነው እንትን ያ አለች። ወሲን ሚን ያሲን ያሲን ስንል ወይም ጣሲን ስንል ሲን ስንጽፍ እንዴት ነው? ሲን ያ ኑን ነው ሲን። ስለዚህ ያ ሁለት ቦታ ወሰደች ሚም ላይና ሲን ላይ ማለት ነው። ወሊል ዋው ለዋው ደግሞ ሐርፉን ዋሂዱን አንድ ፊደል ትወስዳለች። እሱም ማናት? ኑን ስንል ወልቀለሚ ስንል ኑን ስንጽፍ ኑን ዋው ኑን ነው። ዋው አንድ አለች ማለት ነው። ጠይብ ወልቀለም ፈቀጥ አንድ ብቻ ነው አለ። ፈሀዚህ ሰብዓቱ እነዚህ ሰባቱ ፊደላቶች አለ። እነዚህ ሰባቱ ፊደላቶች تمد مدا مشبعا تمد ትሳባለች፣ مدا مشبعا ጥግብ ያለ መድ ስድስት ሐረካ ይሳባሉ አለ። ሰባቶቹ ማለትም ማን አውጥቶ ነው? ዓይንን አውጥቶ ነው። ዓይን አልጠቀሳትም። ዓይን አልጠቀሳትም። ከዓይን ውጭ ያሉት ስድስት ሐረካ እንስባቸዋለን። بلا خلاف ያለ ምንም ኺላፍ ሁሉም የተጅዊድ ምሁራን ተስማምተውበት ማለት ነው። وأما العين አለ፣ ዓይን ግን من فاتحة مريم፣ መርየም ሱረቱ መርየም ላይ መክፈቻ ላይ ያለችዋ ካፍ ሃ ያ ዓይን ሳድ ስንል፣ እንደዚሁ ደግሞ والشورى ሹራ ላይ ካፍ ሓሚም ዓይን ሲን ቃፍ ስንል ያለችዋ ዓይን فيها وجهان ሁለት ሁኔታዎች አሏት አለ። አንደኛው المد ثلاث ألفات ሶስት አሊፎች መሳብ ነው፣ ማለትም ያው ስድስት ሐረካ መሳብ ነው። ሁለተኛው ደግሞ والتوسط መካከለኛ ነው፣ ألفان ሁለት አሊፎች ማለት ነው። ሁለት አሊፎች ማለትም አራት ሐረካ። ዓይን ላይ ነው ኺላፍ ያለው። ስድስት ሐረካ ይሳባል የሚሉ አሉ፣ አራት ሐረካ ይሳባል የሚሉ አሉ። ነገር ግን والمد አለ መሳቡ ግን ስድስት ሐረካ መሳቡ ግን أشهر ታዋቂ የሆነው እሱ ነው አለ። طيب سؤال ما مقدار مده የመዱ መጠን ምን ያክል ነው አለ። مده መጠኑ መሳቢያው ثلاث ألفات بست حركات በስድስት ሐረካ ሶስት አሊፎች እንስባቸዋለን አለ። ኢንሻአላህ እንዳይበዛብን ለዛሬ እዚህ ጋር እናቆመዋለን። سبحانك اللهم وبحمدك أشهد أن لا إله إلا أنت وأستغفرك وأتوب إليك።